የነዳጅ ሀብት ቴልአቪቭና ቤሩትን ጦር ሊያማዝ ነው። 100,000 የሊባኖስ ጦር በተጠንቀቅ ቆሟል።
الإرهابي هو الذي يشن حربا 7 سنوات.
የእስራኤል ሰራዊት በተጠንቀቅ እንዲጠባበቅ ትዕዛዝ ተላልፎለታል። ሂዝቦላ በበኩሉ የእስራኤልን የተፈጥሮ ጋዝና ነዳጅ ማስተላለፊያ መስመሮችን አጋያለሁ በማለት ዝቷል። እስራኤልና ሊባኖስ በባህር ላይ ባላቸው የድንበር ይገባኛል ከሰሞኑ መገለማመጥ ይዘዋል። ታዲያ ወደ ጦርነት ያመሩ ይሆን? ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የእስራኤልና ሊባኖስን እሰጥ አገባ ከሰሞኑ ተካሯል። በሜዲትራኒያን ባህር ላይ ያሉት ሁለት ስፍራዎች እነዚህን ሁለት ሀገሮች ጦር ሊያማዙ ጫፍ ደርሰዋል። ተገማቹ ጦርነት ይነሳ ይሆን? ትንታኔያችን መልስ ይዟል። ሰሞነኛ ለልዩ ወታደራዊ መረጃዎች ምርጫዎ ያድርጉ። ዝግጅቶቻችን ካስደሰቶት subscribe በማድረግ ቤተሰባችንን እንዲቀላቀሉም እንጋብዛለን። እንደ አዲስ የፈነዳው የእስራኤል ሊባኖስ ፍጥጫ። በቅርቡ የእስራኤል የጦር መርከቦች በሊባኖስና እስራኤል ድንበር አቅራቢያ ወደምትገኘው ሮሽ ሃኒክራ አቅራቢያ ታይተው ነበር። በአሜሪካ አደራዳሪነት ሲካሄድ የነበረው የእስራኤልና የሊባኖስ የባህር ድንበር ድርድር እስካሁን አንድም ፋይዳ አለማምጣቱን ተከትሎ እስራኤል ከሊባኖስ ጋር ጦርነት ለመግጠም ዝግጁ ነኝ ብላለች። ጉዳዩ ታዲያ በሁለቱ ሀገር ሊያስነሳ ከሚችለው ግጭት በላይ በቅርቡ ሌላ ዙር ምርጫ ለማድረግ በዝግጅት ላይ ለምትገኘው እስራኤል ትልቁ የተወዳዳሪዎች መከራከሪያ ነጥብ ሆኖ ሊቀርብ መቻሉ ነው። ባለፈው ሳምንት አሜሪካ ያቀረበችው የሁለቱ ሀገራትን የባህር ድንበር እሰጥ አገባ ሊፈታ የሚያስችል ስምምነት ላይ ሊባኖስ ያቀረበችውን ማሻሻያ የእስራኤሉ ጠቅላይ ሚኒስተር እንዴት ሆኖ ብለው ውድቅ አድርገውታል። የውጭ ጉዳይ ሚኒስትሩ ለመንግስታቸው ባለስልጣናት እንደተናገሩት ከሆነ እስራኤል በኢኮኖሚዋና በደህንነቷ ጉዳይ ምንም አይነት ድርድር የላትም በማለት ማስረዳታቸውን ተከትሎ ተስፋ ተጥሎበት የነበረው የሁለቱ ሀገራት ውይይት መደምደሚያው ጦርነት እንዳይሆን ስጋትን አስከትሏል። የጠቅላይ ሚኒስትሩን መልእክት ተከትሎ በቀጣዩ ቀን የእስራኤሉ መከላከያ ሚኒስተር ጦራቸው ከሊባኖስ ጋር ለሚኖር ጦርነት ራሱን እንዲያዘጋጅ ትዕዛዝ አስተላልፈዋል። በመቀጠልም የእስራኤል የመከላከያ ሚኒስተርና ጠቅላይ ሚኒስተር ካቢኔያቸውን ሰብስበው ለ4 ሰዓታት ያህል መክረው ነበር። የስብሰባው ውጤትም የሀገሪቱን ካቢኔ ፍቃድ ሳያስፈልጋቸው የመከላከያ ሚኒስትሩና ጠቅላይ ሚኒስትሩ ሊባኖስ ላይ ጥቃት የመክፈት መብትን ለግሷቸዋል። እስራኤልና ሊባኖስ ጦርነት ለመግጠም ለምን ቋፍ ላይ ደረሱ? ባለፈው ሰኔ ወር አንድ የእስራኤል የነዳጅ አውጪ ድርጅት ለሀገሩ የተፈጥሮ ጋዝ ለማውጣት በምስራቅ ሜዲትራኒያን በሚገኘው ካሪሽ በሚባል ስፍራ ተገኘ። የሊባኖስ ፕሬዝዳንት ታዲያ ይህን የእስራኤል ተግባር ጠብ አጫሪ በማለት እስራኤል ከተግባሯ በአፋጣኝ እንድትቆጠብ አስጠነቀቁ። ታዲያ ይህና ሌላ ቃና የተሰኘ ስፍራ በተፈጥሮ ነዳጅ ሀብት እየበለጸገ በመሆኑ በሁለቱ ሀገራት መሀል ላለፉት በርካታ ዓመታት ውዝግብና ንትርክ ሲያስነሳ ቆይቷል። እስካሁንም ድረስ በሁለቱ ሀገራት መሀል የባህር ላይ ድንበራቸው በአግባቡ የተወሰነ ቢሆንም ሊባኖስ ግን ካሪሽም ሆነ ቃና የሀገሯ የባህር ድንበር አካል መሆናቸውን አውጃለች። ሊባኖስ እንደምትለው ከሆነ እኚህ ከባህር ስር የሚገኙ የነዳጅ ክምችት ያለባቸው ቦታዎች የሞተውን ኢኮኖሚዋን ከተቀበረበት ጉድጓድ አውጥተው ነፍስ ይዘሩለታል። ምንም እንኳ ሊባኖስ ነዳጅ የሚገኝባቸው ሁለቱ ስፍራዎች ሕጋዊ የይገባኛል ክርክር የተነሳባቸው በመሆኑ አወዛጋቢ ውሃማ አካላት በሚል መከለል እንዳለባቸው አቋሟን ብትገልጽም እስራኤል ግን ሙሉ ካሪሽና አብዛኛው ቃና የኢኮኖሚ ዞን ነው ብዬ የከለልኩት የባህር ግዛት አካል ናቸው የሚል አቋም እያራመደች ትገኛለች። እና ታዲያ እዚህ የሰጣ ገባ መሃል ሂዝቦላም እኔም የምለው አለ በማለት ነበር ጋዜጣዊ መግለጫ ያወጣው። መግለጫው እንዳተተው ከሆነ የሊባኖስን የነዳጅ ሀብትና ብሔራዊ ጥቅም ለማስጠበቅ በተጠንቀቅ የሚጠባበቅ 100,000 ወታደሮች አሉ። የሂዝቦላው መሪ ጀነራል ናስረላህ በቅርቡ ባወጡት መግለጫ የሊባኖስ የባህር ወሰን በህጋዊ መንገድ መካለል ካልተቻለ ወታደራዊ እርምጃ ወደ መውሰድ እንደሚገቡ አስጠንቅቀዋል። አላህ የፈጠረውን የተፈጥሮ ሀብት እኛ መጠቀም ካልቻልን ሌላ ማንም እንዳይጠቀም እናደርጋለን ሲሉ የሂዝቦላው መሪ ተናግረዋል። ምንም አይነት ስምምነት ላይ ሳይደረስ እስራኤል ከካሪሽ ነዳጅ ማውጣት ብትጀምር ሂዝቦላ የእስራኤልን ብቻ ሳይሆን በሜዲትራኒያን ባህር የሚገኙ የሌሎች ሀገራት የነዳጅ ማውጫዎችንም እንደሚያጋዩ ዝተዋል። ባዶ ዛቻ። ይሁንና ታዲያ የእስራኤል መንግስት ዛቻን ተከትሎ በሊባኖስ ድንበር አቅራቢያ የሚኖሩ እስራኤላውያን ለከፍተኛ ስጋት ተዳርገዋል። ሆኖም ተንታኞች እንደሚሉት ከሆነ የእስራኤል መንግስት ዛቻ የሀገራቸውን ሕዝብ ትኩረት ያደረገ እንጂ ሊባኖስን ለማስፈራራት የታቀደ አይደለም። ከቅርብ ወራት በኋላ የሚካሄደው የእስራኤል ብሔራዊ ምርጫ የመንግስት ባለስልጣናት የህዝባቸውን ድጋፍ ለማግኘት በማሰብ ዛቻውን እንደሰነዘሩ ተንታኞች አስረድተዋል። የእስራኤል የረዥም ጊዜ መሪ የነበሩት የቀድሞው ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁን ያሉት ጠቅላይ ሚኒስትር ያይር ላፒድን የሚያብጠለጥል ቪዲዮ ባለፈው መስከረም ወር ለቀው ነበር። ኔታንያሁ በመልእክታቸው እንደተናገሩት እንደ እባብ የሚልመጠመጠው የላፒድ መንግስት በሂዝቦላ እጁ የተጠመዘዘ በመሆኑ በካሪሽ እስራኤል ነዳጅ ለማውጣት የነበራትን እቅድ ለማራዘም ተገዷል ብለው ነበር። የኔታንያሁ መልእክት ታዲያ እውነታ ነበረው። ምክንያቱም የላፒድ መንግስት ከዚህ ቀደም የእስራኤል መንግስት ለድርድር አይቀርብም ያላቸው ነጥቦች ላይ ከሊባኖስ ጋር መደራደር ጀምሮ እንደነበር ታውቋል። በተጨማሪም ከካሪሽ ነዳጅ ለማውጣት ፈቃድ ያገኘው የእስራኤል ድርጅትም ቢሆን በመስከረም ወር ነዳጅ ማውጣት ስራውን መጀመር የነበረበት ቢሆንም ለበርካታ ወራት ስራ ሳይጀምር ለመቆየት ተገዷል። ይሁንና ኔታንያሁ ጠቅላይ ሚኒስተር ቢሆኑም ኖሮ ችግሩ መከሰቱ አይቀርም ነበር። በሂዝቦላ የተሰነዘረው ዛቻ ግን ጉንጭ ለማልፋት ብቻ ለመሆኑ እየተነገረ ይገኛል። ተንታኞች እንደሚሉት ከሆነ ቡድኑ ሁሉም የእስራኤል የነዳጅ ማውጫዎች ላይ ጥቃት ለመሰንዘር የሚያስችል በቂ አቅም አለው። በእስራኤል ፖለቲካ በተቃዋሚነት የተሰለፈው የኔታንያሁ ፓርቲ አሁን ያለውን የእስራኤል መንግስት የሀገራችንን ድንበር አሳልፎ ሊሰጥ ነው የሚል ክስ ቢያሰማም የላፒድ መንግስት ግን የነዳጅ ማውጣቱን ጉዳይ ከምርጫ በኋላ ካልሆነ ንክች ለማድረግ የፈለገ አይመስልም። ሊባኖሶች ካሪሽና ቃናን የማግኘት ጉዳይ የህልውና ጉዳይ አድርገው ነው የሚያዩት። የተባበሩት መንግስታት መረጃ እንደሚያሳየው ከሆነ በሊባኖስ የድህነት ደረጃ 80% መድረሱን ያሳያል። ሊባኖስ ውስጥ መብራት የሚዳረሰው በፈረቃ ነው። የወንጀል መጠን ጨምሯል። እንዲሁም አለመረጋጋት በሀገሪቱ ሰፍኗል። የዳቦ እጥረት በመኖሩ ሊባኖሳውያን በዳቦ ቤቶች ደጃፍ ለቁራሽ ዳቦ እስከ መደባደብ ደርሰዋል። አንዳንዶች በጎዳና ዳርቻ ከሚቀመጡ የቆሻሻ መጣያ ገንዳዎች ትርፍራፊ ምግብ ሲለቃቅሙም ታይተዋል። ታዲያ እኚህን በርካታ ቢሊዮን ዶላሮችን የሚያስገኙ የነዳጅ ስፍራዎች ማግኘት ለሊባኖሳውያን የሞት ሽረት ጉዳይ ሲሆን የተረጋጋ ኢኮኖሚ ላላት እስራኤል ግን በካባ ላይ ኮት የመደረብ ያህል ቅንጦት ነው። በአሜሪካ በኩል ሁለቱን ሀገራት ለማደራደር የተሰየመው አሜሪካዊው አሞስ ሆችስታይን አልሁራ በተሰኘ ቴሌቪዥን ጣቢያ ቀርቦ ለምን እስራኤል ካሪሽን ለሊባኖስ ሰጥታ ቃናን አትወስድም ተብሎ ተጠይቆ ነበር። ሰውየው ከመሳቅ ውጭ የሰጠው ምላሽ የለም። በጉዳዩ እጅግ የተበሳጩት የሂዝቦላው መሪ ናስረላህ የሰውየው በሊባኖስ ሕዝብ ላይ እንዲሳለቁ አንፈቅድላቸውም በማለት ከፍተኛ ጥቃት በመፈጸም ማንነታችንን እናሳያቸዋለን ሲሉ ዝተዋል። ይሁንና ይህን የሂዝቦላ ዛቻ ችላ በማለት በቅርቡ የእስራኤል መንግስት ለአውሮፓ ሀገራት ነዳጅ በግብጽ በኩል ለአውሮፓ ሀገራት ለማሻገር ስምምነት ላይ ደርሷል። በዚህም ስምምነት መሰረት እስራኤል አሁን እያመረተች ከሚገኘው የነዳጅ ምርቷ በእጥፍ ማሳደግ ይኖርባታል። ይህንንም ማድረግ የምትችለው የካሪሽን ነዳጅ በማውጣት ይሆናል። ይሁንና የቃና ነዳጅ መኖሩ በትክክል የተረጋገጠ ያልሆነ ከመሆኑም በተጨማሪ ሊባኖስ በስፍራው ነዳጅ ማውጣት ብትጀምር እንኳን ለእስራኤል መንግስት ምንም አይነት ክፍያ ለመክፈል አለመዘጋጀቷ ይታወቃል። ምክንያቱ ሊባኖስ ከእስራኤል ጋር በስምምነት የነዳጅ ማውጣት ስራውን ብታስጀምር ከእስራኤል መንግስት ጋር ሰላማዊ ግንኙነት መፍጠር ስለሚኖርባት ነው። ይህን ማድረግ ደግሞ ለሊባኖስ አስቸጋሪ ነው። ለዚህም ምክንያቱ ደግሞ ሺባ የተባለው የሊባኖስ የእርሻ ስፍራ አሁንም ድረስ በእስራኤል ቁጥጥር ስር መሆኑ ነው። አሁን እንግዲህ ሁለቱ ሀገራት ወደ ጦርነት ለማምራት ጫፍ ላይ ደርሰዋል። የእስራኤል መንግስት ከተቃዋሚዎች የሚደርስበትን የደካማነት ክስ ለማስተባበል ብሎ ነዳጅ ማውጣቱን ከገፋበት ጦርነት አይቀሬ ይመስላል። ጉዳዩ እንግዲህ ባጭሩ እንዲህ ነው። የነዳጅ ስፍራዎቿ ለእስራኤል ተጨማሪ የኃይል አቅርቦት ያስገኛሉ። ሊባኖስ ደግሞ የህልውናዋ ጉዳይ ነው። ሁለቱም ሀገራት ስፍራዎቹን የራሳቸው ማድረግ ይፈልጋሉ። ሁለቱም ሀገራት ወደ ጦርነት ማምራት አይፈልጉም። ሆኖም የነዳጅ ስፍራዎቹ ለአንዱ ሀገር ተጨማሪ ሲሆኑ፣ ለሌላኛው ግን ሁሉም ነገር ናቸው። እኛ ጦርነት ለየትኛውም ችግር መፍትሄ አይሆንም የሚለው ምክረ ሀሳባችን ነው። እናንተስ ምን ታስባላችሁ? የሊባኖስና እስራኤል ያገረሸው አዲስ ውጥረት እንዴት አያችሁት? ሀሳብ አስተያየት ለግሱበት። ሰሞነኛ በሌላ ልዩ መረጃ እንመለሳለን። እስከዛው ሰላም በምድራችን ላይ ይስፈን። ሰላም።